ስብራት። ደራሲ እመቤት ስጦታው።
ተራኪ አንተነህ አስረስ የውብዳር። ስብራት።
ይኸው ነው። የጀነራሉ እሳት የሚተፋ አይነት ይጋረፋል። በእናቶቻችን ቀሚስ እስክንደበቅ መሳቂያ ሆነናል። ዙሪያዬ የተከበበው በሕያው ፍጡር ስለመሆኑ እርግጠኛ አይደለሁም። የሚፋጁ እሳቶችን በቅጠልያ ጨርቅ ውስጥ አያለው። በሁሉም ፊት ውስጥ የተገደሩ ደም ስሮችን ሽቅብ የሚፈሉ የደም ዝረቾች ይታዩኛል። እባክዎን ይዘዙን ጀነራል። ኮሎኔል ክብሮም እመር ብሎ ጮኸ። ተቀመጥ። ጀነራሉ ተቆጡ። በሺህ የሚቆጠር ወታደር የሞላው አዳራሽ እረጭ አለ። ያ ድፍረት ከሬት የመረረ ነበር። ለማመን መቸገሬ እውነት ነው። እንደ ጀግና ከግምት አልጣይሁንም። ከነ መኖራችንም እስኪረሱ ወንድነታችን ተቃላለች። ልበርቅ አጣው። ድንበር ጥሼ አጥር ዘልዬ ልታኮስ አሰኘኝ። ከአጠገቤ ደርቆ የተቀመጠው ክብሮም ማንንም እያየ አልነበረም። ስማኝማ ስማኝማ አንሾኳሾኩ፣ ግን አልሰማኝም። ክብሮም ክብሮም አይቶኝ ዘወር አለ። ይህ እርጎ እንኳን ተለውጧል። በወታደሩ ቤት በሰከነ አመራሩና በትዕግስቱ የሚታወቀው ክብሮም ያለ ትዕዛዝ የጠላትን ድንበር ተሻግሯል። ዙሪያዬን ማተርኩ። ሺዎች የማሰቢያ ትዕግስት አጥተዋል። የወንበሮቹ ሲጥሲጣና የጥርስ ፉጨት ከጀነራሉ ክብር ልቀው ይሰማሉ። ያ ዘመንማ አይመጣም፣ ያ ዘመን አይመጣም በፍጹም። ክብሮም ለራሱ ሲያኩተመትም ተሰማኝ። ጀግናዎቼ! ጀነራሉ ወታደራዊ ሰላምታ ሰጡ። ወታደሩም እመር ብሎ እየተነሳ አጸፋውን መለሰ። የተፈጠረው የወንበር ጓጓታ በእልህ በሲቃ ድምፅ ተውጧል። ኢትዮጵያ ለዘላለም ትኑር! ጀነራሉ ግዙፍ ክንዳቸውን ዘርግተው በእንባ የተጋረዱ አይኖቻቸውን ሰቅለው ጮኹ። ያ ኮስታራ ፊታቸው፣ ቁጡ ገጽታቸው ይሻል ነበር። የወታደሩ ስሜት ፈንቅሎ ወጣ። ትከሻ ለትከሻ ተንጠላጥሎ መፈክሩን አስተጋባው። ትኑር ለዘላለም ትኑር! አንገቴን አንቆ ጀርባዬን በጥፍሩ የፈጠረቀኝ ክብሮም በእልህ ያነባል። በጥርሴ መሃል የገባው ከንፈሬ ሊቆስል እየተሰማኝ እልህ ያንቀጠቅጠኛል። ጀግኖቼ! ጀነራሉ የሚረግቡ አልነበሩም። ሁሉም በያለበት ሆነ። የጠላታችንን ጥይት በጀርባዬ ካገኛችኋት የሬሳዬን አመድ በበረሃ በትኑት። እቺን ባንዲራ በጠላት ሰገነት ሳልሰቅል የነገዋ ጀንበር ከጠለቀች ስጋዬን ይቺ ምድር አትቀበል። ድጋሚ ወታደራዊ ሰላምታ ሰጡና ወደ መድረክ ጀርባ ተንደረደሩ። በየክፍለ ጦሩ የተሰለፈው ወታደር መቻኮል ብሶበታል። ራሽን ሲታደል፣ ሳንጃ ሲወለወል፣ ሲጠባበቅና የጦር አሰላለፍ ሲነገር መሸ። ዘዴውን ወደኸዋል? ከአዛዦቹ ስብሰባ ስንወጣ ክብሮምን ጠየቅኩት። ለእኛ ባልነገሩን ምክንያት ትክክል ይሆናሉ። ጉዞ ከመጀመሩ በፊት ሳብሰለስለው ቆየው። ከጦር ቀጠናው 100 ኪሎ ሜትር ወዳለች ከተማ የሚላከው አንድ ክፍለ ጦር ጉዞ ጀምሯል። በግማሽ ክብ ቅርጽ ጠላት የደፈረውን ምሽግ የሚወረው ሶስት ክፍለ ጦር ተከታትሎ ይነሳል።
የመጀመሪያው ግብ ምሽጉን ማስለቀቅ፣ ሁለተኛው ባንዲራችንን በቦታው ላይ መስቀል፣ ሶስተኛው ጠላትን አስገድዶ በቂ ግዛት መቆጣጠር። ግራ ዘማቹን ጦር እየመራው ስነሳም ውስጤ ይበልጥ እየጋመብኝ ነበር። ዳግም ወረው ሊይዙን አይገባም። በስሬ ለነበሩት ወታደሮች ያረጋገጥኩላቸው እውነት ይህንኑ ነው። እንደ ያኔው ባሮች ልንሆን፣ ክብራችንን በእግራቸው ስር አንጥፈን የእህቶቻችንን ክብር ልንገልብላቸው፣ ለሚስቶቻችን ልናፍር፣ ለልጆቻችን ልንሸማቀቅ ወደ ኋላ አንመለስም። በወታደሮቼ ዓይን ውስጥ የማየው ስሜት ልክ መሆኔን ነው። ከመካከላቸው ሚስቱ ለሚደፍርለት የጠላት ወታደር አልጋ ያነጠፈ ነበር። ያልደረሰች ሴት ልጁን የጠላት ደጃፍ አድርሶ በድኗን ተሸክሞ የተመለሰም ነበር። በልጆቹ ፊት በጠላት አፈሙዝ ስር ተንበርክኮ የተሳቀቀም ብዙ ነው። ድምፄ ሲቆራረጥ እየታወቀኝ እጄን እያወራጨሁ ነበር። በረሃ ገብተን ለተዋደቅንለት ነፃነታችን ዛሬም እንሰዋለን። ክንዳችን ነፃነት ይሆነናል። የምንተናነቀው ጉሮሮ ለክብራችን ዋስትና ይሆናል። የምንዘረግፈው አንጀት የእህቶቻችንን ደም ይመልሳል። ዶሮ ከመጮሁ በፊት ሁሉም ክፍለ ጦሮች በተገቢው ቦታ መሆናቸው ታወቀ። ያለምንም ኮሽታ የጠላትን ምሽግ የተጠጋው ጦር ያለ ችግር ገዢ ቦታ ላይ መስፈሩን አረጋገጥኩ። ተነሳንበት የጦር መንደር ተተኩሰው በጣም በርቀት የሚታዩኝ አብሪ ጥይቶችን በጥንቃቄ ስቆጥር 6 መድረሳቸው ገባኝ። ሰባተኛው ሲታይ ሁሉም በያለበት ይተኩሳል። እስካሁን ምንም የተኩሱ ድምፅ ባለመስማቴ ጠላት ሀገር አማን ብሎ መተኛቱን አወቅኩ። የወታደሮቼ ጣት የጠመንጃው ምላጭ ላይ ማረፉን አረጋግጬ የጦርነት መስኩን ማጥናት ጀመርኩ። በገደሉ ግራ ዳገትነቱ እንደሚቀንስ አስተዋልኩ። ፊተኞቹ ለቀኝ ተዋጊዎቹ ከለላ ቢሰጡ ጥቂት ተኳሾችን ወደ ምሽጋቸው ግርጌ ማስጠጋት ይቻላል። ይህ ከተሳካ ወደ ሜዳማው የተራራ ክፍል ያነጣጠሩ መትረየስ ተኳሾችን በመልቀም ምሽጉን መውረር ይቻላል። የጨለማ መነጽሬን እያቀያየርኩ እቅዴን መከለስ ስጀምር የመጨረሻዋ ምልክት ተተኮሰችና በየአቅጣጫው ፍንዳታዎች ተሰሙ። ወታደሮቼ ዳገቱን እየተሳቡ ከገመትኩት ፍጥነት ለምሽጉ ቀረቡ። የጠላት ተኩስ ፈጽሞ ፋታ ባይሰጥም የቀኙን ግንባር ጥሶ ለመግባት ትግል ተጀምሯል። ወደ ግራው ሜዳማው ክፍል ያነጣጠሩ መትረየሶችና መድፎች ከጀርባ ለመምታት መስዋዕትነቱን መታገስ መረጥኩ። ጠላት የቦታውን ተዳፋትነት መተማመኑ ምክንያታዊ ነበር። በጥቂት መትረየሶች ለረጅም ጊዜ አግደውን ቆዩ። ወታደሮቼ በጀግንነት እየተዋጉ ወደ ምሽጉ ቢቀርቡም ጥሶ ለመግባት የማይቻል ሆነ። ይልቁንም ጠላት ጦሩን ከሜዳው የተራራ ክፍል ወደዚሁ እያዞረ መሆኑን አስተዋልኩ። የፊት ተዋጊው ጥሶ እንዲገባ አዝዤ የቀኝ ክንፉ አፈግፍጎ እንዲከላከል አዘዝኩና ወደ ግራው ረባዳማ የጦር አውድ ሮጥኩ። እንደገመትኩት በዚህ በኩል ያለማቋረጥ ይዘንብ የነበረው የመሳሪያ አይነት ጋብ ብሏል። ለመታለል ግን ዝግጁ አልነበርኩም። የተለየ ወጥመድ ሰርተውልን ከሆነ የሚያፈገፍግ ወታደር እንኳን አይቀርልኝም። መልእክቱን ተቀብሎ በማይገባኝ ኮድ ሲነጋገር የምሰማው የሬዲዮ ባለሙያ መሳሪያውን ከማጠፉ ተዋጊ ጀቷ ከኛ በቅርብ ርቀት የጠላት መትረየስ ወረዳ ላይ በርካታ ጥይቶች ስታዘንብ ጭስና አቧራው ተቀላቀለብን። ጠላት እንደተሸበረ መሃሉ ገብተን ፈጀነው። ለመከላከል እንኳን ፋታ ሳያገኙ ብዙዎቹን በላናቸው። የወታደሮች ወኔ ግሩም ነበር። ከእልሃቸው የተነሳ ብዙዎቹ ቆመውና እየሮጡ ሲተኩሱ ይታየኛል። የተመቱት እንኳን ወድቀው ያነጣጥራሉ። የፊት ተዋጊውን ደጀን አቁሜ የቀኞቹ ቁልቁል የሚሸሹትን እንዲለቅሙ አዘዝኩ። በግራ ጥሶ የገባው ጦር ቁልቁልና ጎድን ማሳደድ ጀምሯል። ከሌሎቹ ግንባሮች የሚደርሱኝ የሬዲዮ መልእክተኞችም ግሩም ነበሩ።
የጠላት ጦር ባልገመትነው ሁኔታ ተመቷል። የአየርና ከባድ መሳሪያ ጥቃት ሲጠብቅ በጀግኖቹ እንደ ጉንዳን ተወሯል። ማምሻው ላይ ክፉኛ ቆስዬ ከጦር ግንባር ወጣው። የጠላት ጦር ማለዳ የተበተነ ቢሆንም የሞት ሽረት ትግሉ ከብዶን ዋለ። እዛም እዚህም በየጥሻው ያደፈጠ ጠላት ብዙ ወታደር ፈጀብን። ወታደሮቼ ለድል ቢቸኩሉም መስዋዕትነቱ እየከፋ መጣ። የጠላት ወታደሮች በጀግንነት እየተዋጉን ነበር። አመሻሽ ላይ ራሴን አወቅኩ። ወደ ካምፕ ተወስጄ ነበር። ድሉ ሙሉ በሙሉ የኛ መሆኑ አስደስቶኛል። አይኔ ግን ያለማቋረጥ እያነባ ነበር። ድንኳኑን ሞልቶ የማየው ቁስለኛ አለቅጥ በዛብኝ። ጀነራላችንም ደረታቸውን ተመተው ከጎኔ ተኝተዋል። ለመጀመሪያ ደረጃ እርዳታ የሚፋጠኑ የጤና መኮንኖች ሁሉንም በፈገግታ ያበረታታሉ። ጥድፊያቸው አስፈሪ ነው። ሄሊኮፕተሯ ስታኮበኩብ በተደበላለቀ ስሜት ውስጥ ነበርኩ። ሕፃናትና ሴቶቻችንን ታድገናል። ነፃነታችንን አስከብረናል። ፍትህነትና እኩልነት፣ ልዕልናና ብልጽግና ለዜጎቻችን መረጋገጡ ይቀጥላል። ሀገሬ ያለ ምክንያት ካሰቃዩን፣ ያለ ፍትህ ከገደሉን አሁን ነፃ ነች። በልጆቿ አጥንት ታጥራ የዜጎቿ ልዕልና ተከብሯል። እምባዬን እየጠረግኩ ውላችንን አሰብኩ። ስሜታዊ ሆነን ይሆን? እንጃ። እንዴት ይህ ሁሉ ጀግና ቆሰለ? ምን ያህሉስ ተሰውቶ ይሆን? ግራ ተጋባው። ከወታደራዊ መርህ ወጥተን ነበር? ለራሳችን ተገቢውን ጥንቃቄ አላደረግን ይሆን እንዴ? ቆይ ቆይ ቆይ፣ ጀነራላችን በክላሽ ርቀት ምን ሊሰሩ ተገኙ? ሆስፒታል ገብተንም ኦፕራሲዮን ሲሰራልኝም በርካታ ጥያቄዎች አነሳው። ለጀነራሉም እስኪሰለቹኝ ጠየቅኳቸው። ጀነራል፣ ምን ያህል ወታደር አጣን? ሐዘን በከበደው አይኗቸው ገርመም አደረጉኝና አንድ ወረቀት አቀበሉኝ። የተሰዉ ከፍተኛ መኮንኖች ስም ዝርዝር እያየው ስንቀጠቀጥ ወረቀቱ ከእጄ ወደቀ። ያየሁትን ማመን አልቻልኩም። መጣራት አቅቶኝ ተቁለጨለጭኩ። ግሉኮስ ተሰክቶልኝ መላ ሰውነቴን በፋሻ ተጠቅልያለሁ። ከዓመታት በኋላ ነርሷ የወደቀብኝን ወረቀት አቀበለችኝ። ግን እሷን ባትመጣ ወረቀቱም እንደወደቀ ቢጠፋ ነፋስ አዋክፎ ቢወስደው ይሻለኝ ነበር። መበርታት ነው የኔ ልጅ፣ በርታ ማለት። ጀነራሉ እያዩኝ አኩተመተሙ። ራሳቸው ያልቻሉትን ለእኔ በመመኘታቸው አላፈሩም። አይናቸው ያለማቋረጥ እያነባ ልባቸው የወጌሻ ያለህ እያለ እኔን በርታ ይሉኛል። ጀነራል፣ ክብሮም ሞቷል እንዴ? አልኳቸው ያን የተረገመ ወረቀት እያየው። አዎ ልጄ፣ እሱም ሞቷል አሉኝና ፊታቸውን አዞሩ። ክብሮም ነው እኮ ጀነራል። ልጮህባቸው ዳዳኝ። ዞሩና በእርጋታ አዩኝ። አይናቸው መናገር ጀምሯል። በእልህ መቆጣት እንደለመደ ዛሬ ቡዝዝ ብሎ ዳምኗል። ብዙ ክብሮሞችን ሰውተናል እኮ ልጄ። ስቅስቅ ብዬ አነባው። እያነፋረቀኝ ሳግ ልቤን እያወለቀው በመሪር ሲቃ ውስጥ ቆየው። አልጋው አብሮኝ እያዜመ ሰውነቴ እስከ እግር ጥፍሬ አብሮኝ እየተንዘፈዘፈ ብዙ ቆየው።
ለፍትህ ጀግኖች እንዲህ አትሁን አሉኝ ጀነራሉ። አሁን ቆጣ ብለዋል። ያኔ በወረሩን ጊዜ አንድ ሶስተኛ ህዝባችንን ፈጅተዋል። ልጆቻችንን አቁመው ሴቶቻችንን አስነውረዋል። ፕላኔቷ የማታውቀውን ግፍ በኮንቴነር እያሸጉ አድለውናል። ከንግግራቸው በላይ ሁኔታቸውን እያየው ጭራሽ ሆድ ባሰኝ። እህቴን ለስምንት ተጫውተውባት የገደሏት አይናችን እያየ እኛው ሳሎን ነው። አባቴን አንበርክከው ያስደዩት የነበረው እኛ ፊት ነበር። የታላቅ ወንድሜን ሁለት እጆች የቆረጡት እኔና እናቴን አቁመው ነው። እናቴም እንቅልፍ አጥታ ስትባንን ሞተች። ሲሻት ዱቄት ዕቃ ውስጥ፣ ሌላ ጊዜ የከሰል ጆንያ ውስጥ ደብቀኝ የነበረው አትውጠኝ ነገር ጨንቋት ነው። አሁን ያ አይሆንም፣ ያ አይሆንም፣ ያ አይሆንም ልጄ አሉኝ ጀነራሉ። አየህ፣ ወንድነታችን በእናቶቻችን ፊት የሚለቀስለት አይሆንም። አርነታቸውን ለማስከበር በሩቅ የሚመክት ክንድ እንጂ። በሂደት ተጽናናው። ክብሮምና ጓደኞች የተሰዉት ለከንቱ አይደለም። ወደ ጥይት ሲያስፈነጥራቸው የዋለው እልህ የወላጆቻቸው፣ የልጆቻቸውና የሚስቶቻቸው ፍቅር ነው። በሕይወታቸው ያስጠበቁት የወገኖቻቸውን ነፃነት ነው። አየህ ጀግናዬ፣ ጀነራሉ ትንፋሽ እያጠራቸው ወደ እኔ ዞሩ። በአፈራችን ላይ የበላይና የበታች የለም። ዜጎቻችን በሰላም ወጥተው ይገባሉ። ሴቶቻችን ተከብረው ልጆቻችን ተደስተው ይኖራሉ። አየህ፣ ድምፃቸው የራቀብኝ መሰለኝና ደነገጥኩ። አየህ፣ አየህ የእኔ ልጅ፣ የሞት ነው ለዚህ ነው። አንገታቸው ወደ እኔ ዘንበል ብሎ ቀረ። አይኔ እያየ እሳቸውም ሄዱ። እሳቸውም እያለቀስኩም ራሴን ስቼ እየቃዠሁም ቅዝዝ ብዬ ተጋድሎን እያጦነጠንኩም ብዙ ቀናት ቆየው። ከሳምንታት በኋላ ከሆስፒታል ስወጣ መንፈሴ ተረብሾ ቅስሜም ተሰብሮ ክሳቴ ያስፈራ ነበር። የኔና የክብሮም ባለቤት ልጆቻቸውን ይዘው መጥተው ተቀበሉኝ። መዓት የለመደው አይኔ እየቃዠ ይሆን እንጃ፣ ሁሉም ግን የተጎስቋቆሉ መሰለኝ። ከማያቋርጠው ሰላምታና የፍቅር መግለጫ ጋር ታክሲ ያዝን።
እርግጠኛ ነህ ግን ክብሮም ደህና ነው?
ሚስቱና ሁለት ሴት ልጆቹ ለመቶኛ ጊዜ ጠየቁኝ። በጣም፣ እኔ እስከተመታሁበት ሰዓት ድረስ ከጎኔ ነበር።
እሺ፣ ከዛ በኋላስ?
12 ዓመት የሚሆናት ትልቋ ልጁ በፍርሃት ተነፈሰች። ከዚያ በኋላ ያው እኮ መጥፎ ነገር ቢኖር እኮ እንሰማ ነበር። አብረን ብናለቅስ መልካም ነበር፣ ግን ግን እንዴት ሆኖ? ዋጥ አድርጌው በዝምታ ተዘፈቅኩ።
አንተ ግን እንዴት ነህ?
በጣም በጣም ደህና ነኝ። አንቺ ግን የተመቸሽ አትመስይም። ባለቤቴ አይኗን ከኔ ስታሸሽ ባያትም መጠየቅ አቆምኩ። አንዣቦ የነበረው ጥፋት ተከትሏል። ከዚህ መልስ ያለው መፍትሄ አልባ አይደለም። እንዴ ወዴት ነው የምንሄደው? ልጆቼ እናታቸውን እያዩ ግር ሲላቸው ተመለከትኩና ጥያቄን ደከምኩ።
አንድ ቦታ ነው የምንሄደው።
ሚስቴ አንዳች ነገር ስትሸሽ አየኋት። አይኖቿ ውስጥ እንባም ያለው።
በዚህ በኩል ታጠፍ ወንድሜ።
ሹፌሩ ሚስቴን ሰምቶ ታጠፈ። በፍጹም የማላውቀው መንደር ነው። እንዴ የት ማን ጋር ነው የምንሄደው? ትከሻዋን ይዤ ጠየቅኳት። ደረቴ ላይ ልጥፍ ብላ መንሰቅሰቅ ጀመረች። አባባ ቤታችን እኮ ፈርሷል። ትንሹ ልጄ እዝን ብሎ አረዳኝ። አንዲት ዛኒጋባ ቤት ገብተን እንዳረፍን ሁሉንም ነገር ሰማው። ውስጤ ቅዝቅዝ ሲል ተሰማኝ።
ሕግ ነው አሉ። ኢንቨስተሩ ይህንን ቦታ ከፈለገው ወይ እሱ ሊገነባ ያሰበውን ያህል ፎቅ መገንባት፣ አለበለዚያ ደግሞ ለቆ መውጣት ነው አሉ።
የሚስቴ ማብራሪያ የበለጠ ግር ያሰኘኝ ጀመር። የእናት የአባቴን ርስት ያለኔ ፈቃድ
እሱ ቀርቷል አሉ
አለችኝ። ማምሻውን ወደ ቦታው ሄድኩ። ብዙ ነገሬ ስለተቀየረ የሚለየኝ የለም። እኔ ግን ሁሉንም አስታወስኩ። ያ ስንቦርቅበት የነበረው ሜዳ ታጥሯል። የአያቴ ቪላ በቦታው የለም። አንዳች ስሜት ውርር አደረገኝ። ብዙ ትዝታዎች በዓይኔ ላይ ተሽከረከሩ። ቁጭ ብዬ አነባው። አንድ አረጋዊ ቆመው ሲያዝኑልኝ ቆዩና መሐረባቸውን ሲፈቱልኝ አየው። ባይለዩኝም ለይቻቸዋለሁ። የእመት የሺ ቤት የፈረሰውን ቤት አሳየዋቸው። ቤቱንና በፋሻ ጀሶ የተጠቀለለ ሰውነቴን አፈራርቀው ሲያውቆዩና አይ ልጄ እሱማ ፈረሰ፣ የልጃቸው ገዳይ የነበረ አዛዥ ነው አሉ ቤቱን። ፍርስራሹን እያዩ በጥላቻ ፍዝዝ ሲሉብኝ እየተንቀጠቀጥኩ ወደ ዘበኛው ቀረብኩ። ቤቴ እስክደርስ የሰማሁትን ማመን አልቻልኩም። አልጋዬ ላይ ወደቅኩና የቀረችን ባይን ጨለጥኳት። ያኔ ሲወሩን የዘረፉትን ገንዘብ ተሸክመው ባለሀብት ሆነው መጡ። እኛ ድንበር ላይ ስናጠቃቸው እነሱ መሃል ከተማ ባለቤትና ባለመሬት ሆኑ። ለጥቂት ቀናት እየመጡ የሚያዝኑልኝን ሰዎች ሳስተዛዝን ቆየው። በድንበር የቆምኩት ሀገራቸውን ልጠብቅ ነበር። አንዳቸውም ግን የቅድመ አያቴን ርስት መጠበቅ አልቻሉም። ነፃነታቸውን ባስከብርም ይዞታዬን ማስጠበቅ ተስኗቸዋል። አሁን ደግሞ ለመጎሳቆሌ እያዘኑ ሊያሳዝኑኝ ሰነበቱ። በመጣው በስንተኛው ቀን እንደሆነ እንጃ ባለቤቴ ስትቻኮል አየኋትና አስቆምኳት።
የክብሮም ልጅ ሆስፒታል ገብታለች። ውይ ውይ የኔ ምስኪን!
እንዴ ምን ሆና? ትላንት ከኔው ጋር ውላለች እኮ። ደነገጥኩ።
ኧረ እንደው ጉድ ነው! ጉድ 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 ጉድ! ውይ ለማና ቤት ይባላል እንደው።
ተከትያት ሄድኩ። የክብሮም ትልቋ ልጅ በሞትና በሕይወት መሃል ወድቃለች።
ጉድ አደረገኝ! ጉድ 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 አደረገኝ!
ባለቤቱ እኔን ስታይ ቁስሌ ላይ ተጠምጥማ አለቀሰች። ማን ነው ማን ነው? ቆይ
ክብሮም አስደፈረኝ! ጉድ አደረገኝ! ጉድ አደረገኝ!
ሁሉን ስሰማ ቀጥ ብዬ ከሆስፒታል ወጣው። አእምሮዬ እየሰራ መሆኑን ተጠራጥሬያለሁ። ዝም ብዬ በመንገዱ ጠርዝ እጓዛለሁ።
ክብሮም ከዘመተ ጀምሮ ይከታተላት ነበር፣ ያስቸግራት ነበር።
ማን ነው እሱ?
አንድ ዱርዬ ነው። መኪና አለው። እቺን ሕፃን ልጅ እንደዚህ አድርጎ ደፍሮ ያበላሻት።
የሚስቴ ምልልስ እየደጋገመ ይሰማኛል። ጓደኞቼ በረሃ የተሰዉት ገንዘብ የሌለው የማይገፋበት፣ አባት የሌለው የማይደፈርበት፣ ከዚህች አፈር የተገኘ በመሆኑ ብቻ እኩል የሚከበርበት ፍትሐዊ ስርዓት ለመፍጠር ነበር። ቤቴ ደርሼ አልጋዬ ላይ ስወድቅ የጣር ያህል ደክሞኝ ነበር። የክብሩ በጀግንነት መሞት ሚስትና ልጁን አላስከበረም። የቀረችኝ የእንባ ዘለላ በጆሮ ግንዴ ስትወርድ ተሰማኝ። ከዚያም ዓይኔን ጨፈንኩ።